የሆነው ስምዖን ዓለም እንዲያውቀው ክርስትናውን ክርስቲያን ነኝ አለ ዱድያኖስን። ሰአለነ ጊዮርጊስ ሰአለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ። ዓለምን አየና በጣዖት
የዕጣን መከታ አረገች በስብሐት በእልልታ የጻድቃን እመቤት። የዕጣን መከታ አረገች በስብሐት በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች በስብሐት በእልልታ አረገች በስብሐት አረገች በእልልታ።
አንድ ወንድማችን በዚህ በፊታችን ላይ ቆሞ ወንድሜን አሞብኛልና እግዚአብሔር ይማረልህ በሉ። እግዚአብሔር ይማረልህ በሉለት። እግዚአብሔር ይማረልህ በሉለት። በእውነቱ ስለ ወንድሙ ስለ እህቱ የሚያስብ ትውልድ ነው መሆን ያለብን። የወንድማችን ወንድሜን አሞብኝ ነውና ቅድስት ድንግል ማርያም አማልዳ እንድትምርልኝ ብሏል። እግዚአብሔር ይማርህ ብለናል። ወንድማችን ከነገ በኋላ ደግሞ ወንድሜ ተሽሎታል ብሎ ስለት ይዞ እንደሚመጣ ሙሉ ተስፋ አለን። መድኃኔዓለም ኢየሱስ ክርስቶስ እስከ መጨረሻው ይፈውስልን።
በስብሐት በእልልታ በስብሐት በእልልታ አረገች በስብሐት አረገች በእልልታ።
አንድ ችግር ገጥሞኝ ከክፍለ ሀገር ነው የመጣሁት። ያው የክፍለ ሀገሩ ነገር ይታወቃል። ስለዚህ ችግሬን ሁሉ ነገርኩኝ፣ ሰምቶኛል። ደግሞ የበለጠም አደርጋለሁ። ለጊዜው 500 ብር አስገብቻለሁ። በእልልታ አመስግኑልኝ ነው የሚሉት። ቀደም ሲል ደግሞ አንድ ወንድማችን ስሜን ኪዳነ ምሕረት ታውቀዋለች፣ ቅዱስ ገብርኤል ያውቀዋል በማለት 2000 ብር አስገብቷል። አመስግኑለት እግዚአብሔር። ክብር ምስጋና ለስሙ ይሁን። የቃል ኪዳኑ ታቦት እንግዲህ እኛን እየባረከ እኛን ነው እየቀደሰ ነው ያለውና ይሄ አውደ ምሕረቱ ደግሞ አሁን ለሊቃውንቱ ያስፈልጋል። እስከ ያው ሰፋ አድርጉት እናንተ ቦታውን ትንሽ ወደኋላ ብላችሁ ሊቃውንቱ እናንተን እጅግ በሚያስደስት ሁኔታ እግዚአብሔርን ያመሰግናሉ ያገለግላሉና ወደኋላ ሰፋ እንድታደርጉላቸው ጥያቄ ቀርቧል። እናንተም እግዚአብሔር ይስጥልን። እናንተ ደግሞ በደንብ ነው የምትታዘዙትና ልጆቻችሁንም ያዝ እያደረጋችሁ ኪሳችሁንም ጠበቅ እያደረጋችሁ እርስ በርሳችሁ ራሳችሁን እያስተናገዳችሁ። እሺ፣ አሁን ልጆቹ ይዘምራሉ። ወደ እነሱ ወስዳችኋለሁ። ግን አሁን ታቦተ ሕጉ ከመቆሙ ከዚህ በፊት ስለት ያላችሁ ሰዎች እርግጠኛ ነን በኋላ ጊዜውን አታገኙትም። ፕሮግራሙ የተጣበበ ነው። እየመጣችሁ ስለታችሁን ብታስገቡ፣ አስራት በኩራታችሁን ብታስገቡ መልካም ነው። ከዚህ ነገርልን የምትሉ አሁን ታቦተ ሕጉ እኛን እየባረከ ባለበት እየመጣችሁ ስለታችሁ ይነገራል። ስለታችሁን እንናገራለን። እግዚአብሔር ለዓመቱ ያድርሳችሁ እያልን በኋላም በቅዳሴው ላይ እንድትጠሩ ይሆናል። ሁላችሁም ይህንን መልእክት ሰምታችሁ እንድትጠቀሙበት ጊዜውን ነው። በኋላ ጊዜ የለም። የወንጌል ጊዜ የሊቃውንቱ አገልግሎት ነው ያለው።
ኪዳነ ምሕረት ማርያም ኪዳነ አምላክ ተናዝዘብኪ።
አባቴን አሞብኝ ነበረ አሞታል፣ ግን እናንተ
ማርያም ኪዳነ አምላክ ኪዳነ ማርያም ኪዳነ ምሕረት ማርያም ኪዳነ
እሺ። በእውነት ደስ የሚል ነው። የሰበካ ጉባኤ አባል የሆነው ወንድማችን
ኪዳነ ምሕረት
አየሩን ላስማማልህ። በእውነት እግዚአብሔርን አመስግኑ ነው የሚለው ትክክል ነው። አመስግኑት እስኪ እግዚአብሔርን በእውነት። ዝናቡ በጣም አስቸጋሪ ነበረ፣ ግን በእውነቱ እግዚአብሔር ደስ በሚል መልኩ ጊዜው ነው። በእርግጥ በእውነት ተቸግረን ነበር ሰሞኑን። ያ ሁሉ ልዩ ሆኖ ዛሬ መልካም የአየር ሁኔታ ነው ያለው። አመስግኑት እግዚአብሔርን። ይህን ቀን ቀድሶ ስለሰጠን አመስግኑት እግዚአብሔርን።
አንድ እህታችን ከዚህ ከአውደ ምሕረቱ ላይ መጥታ በእውነቱ ኑሮዬ ሀሳቤ ተመሰቃቅሎብኛል ተቸግሬያለሁና የተመሰቃቀለውን ኑሮሽን ያስተካክልልኝ ብላችሁ እግዚአብሔር ለምኑልኝ ብላ 200 ብር ገቢ አድርጋለች። እንዲሁም አንድ እህታችን የጭንቀት መንፈስ አለብንና ጭንቀቱን እግዚአብሔር ያስወግድልሽ በሉልኝ ብላ 100 ብር ገቢ አድርጋለች።
አሁን ግን ስለቴን ሰምቶኛል። 200 ብር ይኸው የጽዋ መገለጫ አስገብቻለሁ። ቀጣይ ይቀጥላል ያለው አመስግኑልን። አስራት በኩራት እንዲሁ አንድ ወንድማችን 1000 ብር አስገብቷል። አመስግኑለት። አስራት በኩራት እንዲሁ አንድ ወንድማችን 1000 ብር።
ኪዳነ
እግዚአብሔር ይስጥልን። አንድ
የኃጥአን መከታ አረገች በስብሐት በእልልታ የጻድቃን እመቤት። የኃጥአን መከታ አረገች በስብሐት በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች በስብሐት በእልልታ አረገች በስብሐት አረገች በእልልታ።
አንድ ወንድማችን በዚህ በፊታችን ላይ ቆሞ ወንድሜን አሞብኛልና እግዚአብሔር ይማርልህ በሉ፣ እግዚአብሔር ይማርልህ በሉለት። እግዚአብሔር ይማርልህ በሉለት። በእውነቱ ስለ ወንድሙ ስለ እህቱ የሚያስብ ትውልድ ነው መሆን ያለብን። የወንድማችን ወንድሜን አሞብኝ ነውና ቅድስት ድንግል ማርያም አማልዳ እንድትምርልኝ ብሏል። እግዚአብሔር ይማርህ ብለናል። ወንድማችን ከነገ በኋላ ደግሞ ወንድሜ ተሽሎታል ብሎ ስለት ይዞ እንደሚመጣ ሙሉ ተስፋ አለን። መድኃኔዓለም ኢየሱስ ክርስቶስ እስከ መጨረሻው ይፈውስልን።
በስብሐት በእልልታ በስብሐት በእልልታ አረገች በስብሐት አረገች በእልልታ።
አንድ ችግር ገጥሞኝ ከክፍለ ሀገር ነው የመጣሁት። ያው የክፍለ ሀገሩ ነገር ይታወቃል። ስለዚህ ችግሬን ሁሉ ነገርኩኝ፣ ሰምቶኛል። ደግሞ የበለጠም አደርጋለሁ። ለጊዜው 500 ብር አስገብቻለሁ። በእልልታ አመስግኑልኝ ነው የሚሉት። ቀደም ሲል ደግሞ አንድ ወንድማችን ስሜን ኪዳነ ምሕረት ታውቀዋለች፣ ቅዱስ ገብርኤል ያውቀዋል በማለት 2000 ብር አስገብቷል። አመስግኑለት እግዚአብሔር። ክብር ምስጋና ለስሙ ይሁን። የቃል ኪዳኑ ታቦት እንግዲህ እኛን እየባረከ እኛን ነው እየቀደሰ ነው ያለውና ይሄ አውደ ምሕረቱ ደግሞ አሁን ለሊቃውንቱ ያስፈልጋል። እስከ ያው ሰፋ አድርጉት እናንተ ቦታውን ትንሽ ወደኋላ ብላችሁ ሊቃውንቱ እናንተን እጅግ በሚያስደስት ሁኔታ እግዚአብሔርን ያመሰግናሉ፣ ያገለግላሉና ወደኋላ ሰፋ እንድታደርጉላቸው ጥያቄ ቀርቧል። እናንተም እግዚአብሔር ይስጥልን። እናንተ ደግሞ በደንብ ነው የምትታዘዙትና ልጆቻችሁንም ያዝ እያደረጋችሁ ኪሳችሁንም ጠበቅ እያደረጋችሁ እርስ በርሳችሁ ራሳችሁን እያስተናገዳችሁ። እሺ፣ አሁን ልጆቹ ይዘምራሉ። ወደ እነሱ ወስዳችኋለሁ። ግን አሁን ታቦተ ሕጉ ከመቆሙ ከዚህ በፊት ስለት ያላችሁ ሰዎች እርግጠኛ ነን በኋላ ጊዜውን አታገኙትም። ፕሮግራሙ የተጣበበ ነው። እየመጣችሁ ስለታችሁን ብታስገቡ፣ አስራት በኩራታችሁን ብታስገቡ መልካም ነው። ከዚህ ነገርልን የምትሉ አሁን ታቦተ ሕጉ እኛን እየባረከ ባለበት እየመጣችሁ ስለታችሁ ይነገራል። ስለታችሁን እንናገራለን። እግዚአብሔር ለዓመቱ ያድርሳችሁ እያልን በኋላም በቅዳሴው ላይ።